ታላቅ ካቴድራል ዋና አስተዳዳሪና የጽሕፈት ቤት ሰራተኞች፣ ሊቃውንተ ቤተ ክርስቲያንና አባቶች ካህናት፣ መምህራንና ዲያቆናት፣ በአጠቃላይ በዚህ የስልጠና መርሃ ግብር ላይ የተገኛችሁ ሁላችሁ በእግዚአብሔር ስም እንደምን አደራችሁ? የምስጋና ባለቤት የሆነው ከአንደበታችን የሚወጣውን ምስጋና ቅዱስ መስዋዕት አድርጎ የሚቀበለው አምላካችንና አባታችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ አብረን የምንቆይባቸውና የምናረፍድባቸው ደቂቃዎቻችን ከትምህርተ ኖሎት ስልጠና ጋራ ወይም ሀሳቦች ጋራ የተገናኙ ነገሮችን እያነሳን አብረን እናረፍዳለን። እንግዲህ ሁለት ነገሮችን ቀደም ብዬ በመናገር ከዛ በቀጥታ ወደ ርዕሰ ነገሩ ወይም ወደ ምንወስደው ሀሳብ አልፋለሁ። እንግዲህ የመጀመሪያው መርሃ ግብሩን ስትጀምሩም መርሃ ግብሩ በተጀመረ ጊዜ ያስጀመሩ አባቶችም እንደገና መምህራኑም ነግሯችሁና አሳስበዋችሁ ሊሆን ይችላል ብዬ አስባለሁ። ያም ሆኖ ግን እንደው በእኔም በኩል የሚሰማኝን ነገር ለማለት ፈልጌ ነው። እንግዲህ ለእኔ የተሰጠኝ ትምህርተ ኖሎት ነው። ትምህርተ ኖሎት እንግዲህ በእንትኖች አሉ፣ ሁለት አይነት ነገር፣ ይሄ theological ወይም የነገረ መለኮት ትምህርት ቤቶች አጠቃላይ ትምህርትን በሁለት ይከፍሉታል። አንደኛው ideal theological የሚባል አለ፣ ሀሳባዊ ነገረ መለኮት የሚባል አለ። ሁለተኛው ደግሞ practical theology የሚባል አለ፣ ተግባራዊ የነገረ መለኮት ትምህርት የሚባል አለ፣ ሀሳባዊ የነገረ መለኮት ትምህርት የሚባል አለ። እና አሁን ለእኔ የደረሰኝ ተግባራዊ የነገረ መለኮት ትምህርት ነው። ስለዚህ ተግባራዊ የነገረ መለኮት ትምህርት ነው ማለት እናንተ በዘመናችሁ ሁሉ የምታደርጉትና የምታከናውኑትን ትምህርተ ኖሎትን ነው እዚህ ይዤ የቀረብኩት ማለት ነው። ስለዚህ ከእኔ በተሻለ እናንተ በመንካት፣ በመዳሰስ፣ በማማከር፣ ከምዕመናን ጋር በመገናኘት ጓዳ ውስጥ ምዕመናን ጎጆ ውስጥ ያለውን ችግር በደንብ ታውቁታላችሁ ብዬ አስባለሁ። ያም ሆኖ ርዕሱ ስለተሰጠኝ ርዕሱን ይዤ ቀርቤ ያለሁ እንጂ የኖሎትን እንትን እናንተ በደንብ ታውቁታላችሁ ነው። እንዲያው እኛ አንደኛ ተቋምም ላይ ስላለን ከምዕመናን ጋራ በየቀኑ የመገናኘቱ እድል ስለሌለን የምዕመናን እንባ የሚናገረው ምን እንደሆነ አናውቅም። እናንተ እንባቸው ምን እንደሚናገር ታውቃላችሁ። እንደው በቃላት በአንደበታቸው ሳይነግሯችሁ አንዳንድ ጊዜ ምዕመናን አጠገባችሁ ቁጭ ብለው ሲያለቅሱ ችግሩ ምን ያህል ከባድ እንደሆነ የእንባ ቋንቋ ሁሉ ታውቃላችሁ ብዬ አስባለሁ። ስለዚህ ከዛ አንጻር እናንተ በተግባር የምታውቁትን እኔ ደግሞ ከመጽሐፍ ቅዱስና እንደው አባቶች ካስቀመጧቸው ሀሳቦች ተነስቼ ነው። ስለዚህ እኔ የተዘጋጀሁበት ሀሳብ አለ። እሱን ሀሳብ ይዘን ነው የምናጠናው። ዞሮ ዞሮ ወደ ሰባት ክፍሎች እንዲኖሩት ነው ለማድረግ የፈለግኩት። የመጀመሪያው ኖሎት ማለት ምን ማለት ነው የሚለውን ነገር እናያለን። ከዛ ኖሎት የሚባሉት እነማን ናቸው? ወይም እረኞች፣ ጠባቂዎች እንላለንና ስለዚህ እረኞችና ጠባቂዎች እነማን ናቸው የሚለውን ነገር እናያለን። በሁለተኛ ደረጃ በሶስተኛ ደረጃ ደግሞ የምናየው ደግሞ የኖሎት ወይም ምዕመናንን ለመጠበቅና የምዕመናን እረኞች ሆነው የተሾሙ አገልጋዮች ደግሞ የመገለጫ የጠባይ መገለጫቸው ምንድን ነው የሚለውን ነገር እናያለን። ከዛ ቀጥሎ ደግሞ የእረኞች ተግባር ምንድን ነው የሚለውንም በተጨማሪ እናያለን። ወይም የንስሐ አባት ሆነው የሚያገለግሉ፣ ለምዕመናን የንስሐ አባት ሆነው አገልግሎት የሚሰጡ ተግባራቸው ምንድን ነው የሚለውን ነገር እናያለን። ወደ መጨረሻ አካባቢ ደግሞ እረኞች ወይም ጠባቂዎች ምን አይነት ደመወዝና ሽልማት አላቸው የሚለውን ወደ መዝጊያ አደርገዋለሁ። ምክንያቱም ያለ ደመወዝና ያለ ሽልማት የሚጠብቅ እረኛ ስለሌለ፣ ስለዚህ ስንጠብቅና ምዕመናንን ስንንከባከብ ኖረን መጨረሻ ላይ ደመወዛችንና ሽልማታችን ምንድን ነው የሚለውን ነገር አይተን እንዘጋለን ማለት ነው። በአጠቃላይ እንግዲህ ስልጠናውን እንድንወስድም እንድንናገርም እንድንሰማም ጊዜውን የፈቀደልን የአባቶቻችን አምላክ እግዚአብሔር የምንናገረውንም የምንሰማውንም በመስጠት እንዲያግዘን መልካም ፈቃዱ ይሁን። እንግዲህ ምስጢር ያለ መንፈስ ቅዱስ አይብራራም አይደለም? አይደለም ምስጢር ይቅርና ቃል እንኳን መንፈስ ቅዱስ ካልፈቀደ ከአንደበታችን ምን ሊል አይችልም፣ ሊወጣ አይችልም። መንፈስ ቅዱስ ማለት ዞሮ ዞሮ ወነፍካ ውስተ ገጹ ለአዳም የሚለውን ቃል ታውቁታላችሁ አይደለም? እስትንፋሳችን በማን ኃይል የተያዘ ነው? በመንፈስ ቅዱስ ኃይል ወይም በእግዚአብሔር ኃይል የተያዘ ነው። ስለዚህ አንዳንድ ጊዜ እኛ እስትንፋሳችን ላይ ስልጣን ያለን ይመስለናል፣ ግን አይደለም። ስልጣኑ የመንፈስ ቅዱስ ነው። ስልጣኑ የእግዚአብሔር ነው። ስልጣኑ እግዚአብሔር አምላክ እንድንናገር ስንፈቅድ የምንናገርበት ስለሆነ የእሱ ነው። ስለዚህ መንፈስ ቅዱስ ስንል እስትንፋሳችን እንዳይቆራረጥ፣ ቃላት እንዳይጣመሙ፣ ምስጢር እንዳይዛባ፣ ነገር እንዳይጠፋ የሚያደርግ መንፈስ ቅዱስ ስለሆነ ስለዚህ መንፈስ ቅዱስ እየረዳን ስልጠናውን እንካፈላለን ወይም አብረን እንቆያለን ብዬ አስባለሁ። እንግዲህ ትምህርተ ኖሎት ሲባል ብዙዎቻችሁ ታውቁታላችሁ ብዬ አውቃለሁ። እንደው አሁን ለእናንተ ኖሎት ማለት ምን ማለት ነው ብሎ መጠየቅ አይገባኝም። በቀላሉ አልፈዋለሁ። ዞሮ ዞሮ ግን እንደው ከስልጠና ወግ አንጻር፣ ከወግ አንጻር ሀሳቡን ለማንሳት እሞክራለሁ። እንግዲህ ኖሎውን ጠበቀ፣ መገበ፣ መራ የሚሉ ሶስት ቃላት ሌሎች ቃላቶች ቢኖሩትም ይፈቱታል። ስለዚህ ኖሎ ስንል ጠበቀ ማለት ነው፣ መገበ ማለት ነው፣ መራ ማለት ነው ብዬ ሶስት ቃላትን ብቻ መርጫለሁ። ጠባቂነት፣ ቀጥሎ ኖላዊ ስንል ጠባቂ፣ እረኛ፣ መጋቢ የሚለውን ቃል ስለሚሰጠን ማለት ነው። ስለዚህ ኖላዊ ስንል ጠባቂ ማለታችን ነው። ኖላዊ ስንል ምን ማለታችን ነው? መጋቢ ማለታችን ነው። ኖላዊ ስንል መሪ ማለታችን አይደለም። ስለዚህ ስለ ጠባቂዎች፣ ስለ መጋቢዎችና ስለ ምኖች ነው ስልጠና የምንወስደው ማለት ነው። ስለ መሪዎች ነው። መጋቢ መሆን እንዴት ይቻላል? ጠባቂ መሆን እንዴት ይቻላል? መሪ መሆን እንዴት ይቻላል? የሚለውን ነገር ነው የምንወስደው። ስለዚህ እሱን ነገር እንትን ያሳየናል። ከዛ ኖሎት የሚለው ደግሞ ያው ብዥ ስለሆነ ጠባቂዎች፣ መጋቢዎችና መሪዎች ብለን አይደል ልንፈታው የምንችለው። ስለዚህ ኖሎት ስንል ስለ ጠባቂዎች፣ ስለ መጋቢዎችና ስለ መሪዎች ሀሳብ ምን የሚል ነው ካል ሀሳብ የሚያነሳ ነው። ትምህርተ ኖሎት የመሪዎችን የጠባቂዎችንና የመጋቢዎችን ሀሳብ ወይም ጉዳይ የያዘ ነገር ስለሆነ እሱን እንወስዳለን ማለት ነው። አሁን እሱ የቃላት ፍችና ማብራሪያ ስለሆነ እናንተ ስለምታውቁት እሱ ላይ ብዙ አልልም። ዞሮ ዞሮ ግን ኖሎት የሚባሉ እነማን ናቸው ብለን መለየት ይኖርብናል። ኖሎት ማለት ጠባቂዎች፣ መሪዎች፣ መጋቢዎች ከሆኑ እንግዲያስ ኖሎት እነማን ናቸው ብለን ማየት ይኖርብናል። ስለዚህ ኖሎት እነማን ናቸው ለሚለው ነገር ሶስት እንትኖችን አስቀምጫለሁ። የመጀመሪያው ኖሎት የሚባሉ እነማን ናቸው ለሚለው የመጀመሪያውና አስቀድመን የምናውቀውና ሌሎቹም ሊያውቁት የሚገባው ነገር ምንድን ነው ከተባለ ኖሎት ስንል ኖላዊ እግዚአብሔር ነው ነው አይደለም? ስለዚህ ኖላዊው እግዚአብሔር ነው። ታማኙ እረኛ፣ እውነተኛው እረኛ፣ እውነተኛው ጠባቂ እግዚአብሔር ነው ነው። ስለዚህ የእግዚአብሔርን ኖላዊነት ምን እንላለን ካል እንቀበላለን። ስለዚህ በሰማይም ያለውን በምድርም ያለውን የሚታየውንም የማይታየውንም እኛ ያየነውንም እኛ ያላየነውንም የእግዚአብሔር ዓይኖች ያዩታል፣ የእግዚአብሔር እጆች እና የእግዚአብሔር ኃይል ይጠብቀዋል ብለን እናምናለን። ስለዚህ ታማኙና እውነተኛው እረኛ እግዚአብሔር ነው ብለን እንወስዳለን። ለዚህ ደግሞ መዝሙር 22 ቁጥር 1 ላይ ያለውን ቃል ሁልጊዜ እናውቀዋለን። ወይም እግዚአብሔር ይሬኒ ወአልቦ ዘያጣኒ አይደለም። ስለዚህ እግዚአብሔር ጠባቂ ነው የሚያሳጣኝ ደግሞ የለም የሚለው የዳዊት ሐሳብ ይህንን ነገር ይገልጥልናል ነው። ስለዚህ ዳዊት ጠባቂ ነበረ። ለጠባቂው ለዳዊት ግን ምን ነበረው ካል ሌላ ጠባቂ ነበረው ነው። ዳዊት ንጉሥ ነው። ንጉሥ ከሆነ ጠባቂ ነው። እስራኤልን ለመጠበቅ የተሾመ መሆኑን እናውቃለን። እንዲያውም እስራኤላውያንን በማይገባ መንገድ ቁጥራቸውን ለማወቅ ቆጣሪዎችን አሰማርቶ ሕዝቡን ቆጥሮ ስለነበረ እግዚአብሔር በዚህ ምክንያት ከዳዊት ጋር ስለተጣላና በዳዊት ላይ ስለተቀየመ መቅሰፍትን ወደ ሕዝቡ በላከ ጊዜ ምን ተገብሩ እሉ አባግዕ አይደል የሚለው፣ እነዚህ በጎች ምን አደረጉ? እንዘ አነ ኖላዊሆሙ፣ እኔ ጠባቂያቸው ሳለሁ። ስለዚህ እጅህ መቅሰፍትህ በእኔና በማን ላይ ሊሆን ይገባል? በቤቴ ላይ ሊሆን ይገባል ብሎ ራሱ ዳዊት ምን ተገብሩ እሉ አባግዕ ብሎ እስራኤልን በበጎች ይመስላል፣ ራሱን ደግሞ በኖላዊ በረኛ በጠባቂ ይመስላል። ነገር ግን ዳዊት ጠባቂ ቢሆንም፣ እረኛ ቢሆንም፣ መሪ ቢሆንም፣ መጋቢ ቢሆንም ግን ደግሞ ወደ እግዚአብሔር ሲጸልይና ወደ እግዚአብሔር ሲናገር ደግሞ እግዚአብሔር ይሬእየኒ ወአልቦ ዘያኀጥአኒ ይላል። ስለዚህ ለጠባቂው ለዳዊት ደግሞ ሌላ ጠባቂ አለው። ያ ሌላ ጠባቂ ደግሞ ቀደም ብለን የገለጽነው ሁላችንም የምናምነውና የምናውቀው ታማኙና እውነተኛው እረኛ እግዚአብሔር ነው ማለት ነው። ስለዚህ እሱን እንወስዳለን። ሌላው ኖላዊሆሙ ለእስራኤል አጽምዕ አይደለም የሚለው የዳዊት መዝሙር። ስለዚህ ኖላዊሆሙ ለእስራኤል አጽምዕ ብሎ የእስራኤል እረኛ ብሎ የሚጠራው ማንን ነው? እግዚአብሔርን ነው። እና የእስራኤል እረኛ ስማ፣ ከዛ ዘይሬዮሙ ብሎ ምንድን ነው የሚለው? ከመ አባግዐ ዮሴፍ። አያችሁ፣ ዮሴፍ በኦሪት ዘፍጥረት ምዕራፍ 37 ቁጥር 2 ላይ ገና በ17 ዓመቱ የአባቱን በጎች ምን ይል ነበር ተብሎ ተጽፏል? ይጠብቅ ነበር ተብሎ አይደል የተጻፈው? ስለዚህ ዮሴፍ ገና የ17 ዓመት ልጅ እያለ የሚታወቀው በምንድን ነው ካልን የአባቱን የያዕቆብን በጎች ከሌሎቹ ወንድሞቹና አጋሮቹ ጋር በመጠበቅ ነው ይታወቅ የነበረው። ስለዚህ የዳዊት መዝሙር ውስጥ ይህንን የዮሴፍን ሕይወትና የዮሴፍን ታሪክ አመጣና ኖላዊሆሙ ለእስራኤል አጽምዕ፣ የእስራኤል እረኛ ወይም ጠባቂ ስማ ካለ በኋላ ከዛ በኋላ ደግሞ የዮሴፍን ጠባቂነት አመጣ። ስለዚህ እስራኤልን እንደ ዮሴፍ በጎች የምትጠብቅ ብሎ አይደል እግዚአብሔርን የሚለው። ስለዚህ በአጠቃላይ በመጽሐፍ ቅዱስ ላይ እውነተኛውና ታማኙ እረኛ ማን ነው ለሚለው እግዚአብሔር ነው የሚለው ምናችን ይሆናል ካል መልስ ይሆነናል ነው። እሱም ተቀምጧል። ሌላው እንግዲህ እግዚአብሔር እንዴት ነው የሚጠብቀን ለሚለው ነገር ኢይዴቅስ ወኢይነውም የሚለውን ቃል እናውቀዋለን። ስለዚህ እግዚአብሔር እስራኤልን ይጠብቃል። እስራኤልን የሚጠብቀው እግዚአብሔር ደግሞ ምን አይልም፣ አይተኛም፣ እንደገና ደግሞ አያንቀላፋም አይደል የሚለው። ስለዚህ እግዚአብሔር ፍጥረትን ሲጠብቅ እንዴት ይጠብቃል? እዛ ዝርዝር ውስጥ አልገባም እንጂ እግዚአብሔር ፍጥረትን ሲጠብቅ እንዴት ይጠብቃል የሚለው መጽሐፍ ቅዱስ ላይ ሰፊ ሀሳብ ነው። ዞሮ ዞሮ ፍጥረትን የሚጠብቀው እግዚአብሔር ግን ምን አይልም ካል አይተኛም፣ አያንቀላፋም። ስለዚህ የማይተኛና የማያንቀላፋ ጠባቂ እግዚአብሔር እንዳለ እኛ ከእግዚአብሔር በታች ሆነን ምእመናንን ወይም የእግዚአብሔር በጎች እየተባሉ የሚጠሩት ምእመናንን ለመጠበቅ የተሾምንና በምእመናን ላይ ካህን የሆን አገልጋይ የሆን ምእመናንን በዚህ ውጡ በዚህ ግቡ ብለን በእግዚአብሔር ቃል ለመምራት እድሉን ያገኘን አገልጋዮች የማያንቀላፋና የማይተኛ ጠባቂ እግዚአብሔር እንዳላቸው ማሳወቅ አንዱ ግዴታችን ነው ማለት ነው። ስለዚህ ኖሎት እነማን ናቸው ስንል እግዚአብሔር የሚለውን ነገር እንወስዳለን። እንግዲህ ስለ ክርስቶስ ደግሞ ብዙ ታውቃላችሁና ሊቀ ኖሎት ብለን የምንጠራው ማንን ነው? ክርስቶስን አይደለም? የእረኞች አለቃ ብለን የምንጠራው ክርስቶስን ነው። የእረኞች አለቃ ማለት እንግዲህ ታውቃላችሁ፣ በበግ ጥበቃ ጊዜ፣ በእረኝነት ጊዜ፣ በጎችን በምናሰማራ ጊዜ ምን ይኖራል ከተባለ በጎቹን የሚያሰማሩ ሌሎች ጠባቂዎች ይኖራሉ። ጠባቂዎችን የሚከታተልና የሚቆጣጠር ደግሞ ተለቅ ያለ ሰው ይኖራል። ስለዚህ አሁን እዚህ መጽሐፍ ላይ ሊቀ ኖሎት ብሎ ካህናትን ኖሎት ይላቸዋል። ከዛ በኋላ ደግሞ የካህናት አለቃ የሆነውን ኢየሱስ ክርስቶስን ደግሞ የእረኞች የመጋቢዎችና የጠባቂዎች አለቃ ይልና መጽሐፍ ቅዱስ ይነግረናል። ስለዚህ ዞሮ ዞሮ ዋናው ታማኙ እረኛ ማን ነው ለሚለው ነገር መልሳችን እግዚአብሔር ይሆናል ማለት ነው። ሁለተኛ ኖሎት እነማን ናቸው ለሚለው መላእክትንም መርሳት የለብንም። ስለዚህ መጽሐፍ ቅዱስ ኖሎት ብሎ በሁለተኛ ደረጃ የሚነግረን እነማንን ነው ካል መላእክትንም ይነግረናል ነው። ለዚህ ቁጥሮችን ለማስቀመጥ ሞክሬያለሁ። ለምሳሌ ዘፍጥረት 3:24 ላይ ምን ነው የምናገኘው ካል በእርግጥም መላእክት ጠባቂዎች እንደሆኑ የሚነግረን ነገር አለ። እነማንን ይጠብቃሉ? ምንን ይጠብቃሉ? እግዚአብሔር ባዘዛቸው ነገር ሁሉ ላይ ጠባቂዎች ሆነው ይሾማሉ፣ ጠባቂዎች ሆነው ያገለግላሉ። እንደ ምሳሌ እንውሰድ። እንግዲህ ዘፍጥረት 3:24 ላይ አዳም ከገነት ከወጣ በኋላ ወአዘዞሙ ለኪሩቤል ወለሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍኖተ ዕፀ ሕይወት አይደል የሚለው። ስለዚህ ኪሩቤልና ሱራፌል የገነትን በር ምን ይሉ ነበረ? ይጠብቁ ነበረ። የገነትን በር የሚጠብቁ ኪሩቤልና ሱራፌል ከገነት በር በላይ ከፍ የሚለውና በእግዚአብሔር መልክና ምሳሌ የተፈጠረውን ሰውን አይጠብቁም ብለን ልንል አንችልም። ስለዚህ መላእክት ጠባቂዎች ናቸው ብለን እንወስዳለን። የማቴዎስ ወንጌል ምዕራፍ 4 ቁጥር 6 ላይ ያለው ከዳዊት መዝሙር 89 ላይ ወይም 90 ላይ የተወሰደ ነው። ይሄ መላእክቱን ስላንተ ያዘዛቸዋል ካለ በኋላ ከዛ ቀጥሎ ምንድን ነው የሚለው ካል ማቴዎስ 4:6 ላይ ከዚህ ወደ ታች ራስክን ወርውር አይደለም የሚለው፣ መላእክት ምን ይለዋልና እግሮቹ እንዳይሰናከሉ ይጠብቁሃልና ተብሎ ተጽፏልና ነው የሚለው።
ስለዚህ ይሄ ማቴዎስ ወንጌል ምዕራፍ 4 ቁጥር 6 ላይ የምናገኘው መላእክት እግሮች እንዳይሰናከሉ ይጠብቀዋል ነው የሚለው። ስለዚህ ይጠብቀዋል የሚለው ቃል መላእክት ጠባቂዎች መሆናቸውን፣ በእርግጥም የእግዚአብሔር አገልጋዮችና የእግዚአብሔር ሰራተኞች እግሮቻቸው እንዳይሰናከሉ፣ እጆቻቸው እንዳይሰናከሉ፣ ሕይወታቸው እንዳይሰናከል፣ ኑሯቸው እንዳይሰናከል፣ አገልግሎታቸው እንዳይሰናከል፣ የክህነት ጸጋቸው እንዳይሰናከል፣ አባትነታቸው እንዳይሰናከል፣ መምህርነታቸው እንዳይሰናከል እንዴት እንደሚጠብቁ እናውቃለን። ስለዚህ ይህንን ነገር ይነግረናል። ሌላው እንግዲህ ቁጥሮቹን ሁሉንም ማንሳት ስለሌለብኝ ነው። ለምሳሌ ዘፍጥረት 32 ቁጥር 1 ላይ ስለ ያዕቆብ የተጻፈ አለ። ያዕቆብ ወደ ካራን በተሰደደ ጊዜ መላእክት ይጠብቁት እንደነበረ ይነግረናል። የማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ አንብባችሁ ታውቃላችሁ ብዬ አውቃለሁ። ስለ ሕፃናት ሊደረግ የሚገባውን ጥንቃቄ ከተናገረ በኋላ ከዛ ቀጥሎ የሚያመጣል መላእክት ስለ እነዚህ ሕፃናት ዘወትር የአባታቸውን ፊት ያያሉና ብሎ አይደለም ይነግረን። ስለዚህ ሕፃናትን የሚጠብቁ መላእክት እንዳሉ መጽሐፍ ቅዱስ ይነግረናል። ስለዚህ በእያንዳንዱ ላይ የተሾሙ ጠባቂ መላእክት እንዳሉ እናውቃለን። ለእኛ ደግሞ እንግዲህ መልአከ ዑቃቤ የሚለው ቃል ራሱ ቅርባችን አይደለም። ስለዚህ መልአከ ዑቃቤ የምንለው ጠባቂ መላእክትን አይደለ እንደዚህ እያልን የምንጠራው። ስለዚህ መላእክት ጠባቂ ናቸው ብለን እንወስዳለን ማለት ነው። ወይም ይህንን መጽሐፍ ቅዱስ ይነግረናል። ሌላው እና እንደው የዛሬ ስልጠናችን ዋና ትኩረት የሚሆነው ሶስተኛ ላይ ያስቀመጥኩት ነው። ስለዚህ ኖሎት የምንላቸው ሶስተኛ ደረጃ ላይ ያስቀመጥኩት እነማንን ነው ካላችሁ ቅዱሳን ሰዎችን ነው። ስለዚህ ኖሎት ስንል ቅዱሳን ሰዎችን ኖሎት ብለን ምን እንላቸዋለን ካል እንጠራቸዋለን። አሁን የእግዚአብሔርን ኖላዊነት እንደገና ደግሞ የመላእክትን ኖላዊነት በስፋት ለማብራራትና በእያንዳንዱ ሀሳብ ላይ ያለውን ነገር ለማንሳት አይደለም እኛም የተገናኘ ነው። ስለዚህ ሶስተኛው ላይ ያለው ነው ዛሬ ለመገናኘታችን ምክንያት የሆነንና ስለዚህ ኖሎት ስንል በዋናነት ወይም ደግሞ አሁን ላለን ስልጠና እነማንን ያመለክታል ካላችሁኝ ቅዱሳን ሰዎችን ያመለክታል ነው። እነዚህ ቅዱሳን ሰዎች እነማን ናቸው ካል እጅግ በጣም ብዙ ቅዱሳን ሰዎችን ምን እንላለን ካል እንጠራለን። ለምሳሌ ዘፍጥረት 18:17 ላይ ስንሄድ ቅዱሳን ከምንላቸው ሰዎች መካከል የምናገኘው አብርሃምን ነው። ዘፍጥረት 18 አብርሃም ምን አይነት ሰው ነበረ? ቅዱስ የሚባል ሰው ነበረ ነው። ከዛ በኋላ ዘፍጥረት 18:17 ላይ ሥላሴን ከተቀበለ በኋላ አብርሃም ከዛ በኋላ አብርሃም ሁለቱን ሰዎች ወደ ሰዶምና ወደ ገሞራ ከሸኘ በኋላ በእግዚአብሔር አጠገብ ቀረ አይደል የሚለው መጽሐፍ ቅዱስ። ከዛ በኋላ እግዚአብሔር ደግሞ ለአብርሃም ምን አለው? ኢይሃብ እምነ ቁሌ አብርሃም፣ ከወዳጄ ከአብርሃም የምደብቀው አንዳች ምስጢር የለም። ወዳጄ አብርሃም ልጆቹን በሕግ በስርዓት የሚጠብቅና የሚያሳድግ ነውና ብሎ ነው የሚናገረው። ስለዚህ አሁን እዛ ቦታ ላይ ዘፍጥረት 18:17 ላይ መጽሐፍ ቅዱሳችሁን በኋላ ስታነቡት የምታገኙት ነገር እግዚአብሔር አብርሃምን ወዳጄ ይለዋል፣ ቅዱስ ነው። ከዛ ቀጥሎ ደግሞ ከወዳጄ ከአብርሃም ደግሞ ምስጢሬን አልደብቅም ይላል። ከዛ ምስጢሬን አልደብቅም ካለ በኋላ ደግሞ ምስጢሩን የማይደብቅበትን ምክንያት ሲናገር ደግሞ አብርሃም ልጆቹን በሕግና በስርዓት የሚጠብቅና የሚመራ ነውና ብሎ ነው የሚናገረው። ስለዚህ ቅዱሳን ሰዎች ካልናቸው መካከል አንዱ አብርሃም ልጆቹን በሕግና በስርዓት ይጠብቅ ነበረ። ስለዚህ ቅዱሳን ሰዎች ጠባቂዎች ናቸው ወይም ኖሎት ናቸው ብለን እንወስዳለን ማለት ነው። ዮሐንስ ወንጌል 21:15 ላይ ቅዱስ ጴጥሮስን ነው የምናገኘው። በኋላ ሰፋ አድርገን እናነሳዋለን። እንግዲህ ለቅዱስ ጴጥሮስ ከትምህርተ ኖሎት አንጻር የተሰጠውን አደራ እናውቃለን። ብዙ ጊዜ የምንጠቅሰውና የምንናገረው ስለሆነ ይህን ያህል ታሪኩ ይጠፋናል ብዬ አላስብም። ዞሮ ዞሮ ይህንን ነገር ነው የሚያሳየው። ኖሎት ወይም እረኞች ሆነው ያገለገሉና የሚያገለግሉ በየዘመኑ ምን ይኖራቸዋል ካል ጠባቂዎች ሆነው ሕዝቡን መርተዋል፣ እግዚአብሔርን አገልግለዋል። ነገር ግን በየዘመኑ ግን ምን ይኖራል ካል የተለያየ ዘመን ይኖራቸዋል። እንደ ምሳሌ እንግዲህ በየዘመኑ ኖሎት ምን ይላሉ ካል ስማቸው ሊለያይ ይችላል። ለምሳሌ በብሉይ ኪዳን ዘመን ስንት ኖሎት ነበሩ ተብለን ብንጠየቅ ብዙ እናጠናለን። ግን እነዛን ሁሉ ማጥናት ከባድ ስለሚሆን በብሉይ ኪዳን ዘመን የነበሩ ኖሎትን በምን እንወስዳቸዋለን ካል ለምሳሌ በዘመነ አበው ኖሎት ተብለው ይጠሩ የነበሩ እንደ አብርሃም ያሉ አባቶች ናቸው። በዘመነ አበው፣ ዘመነ አበው ማለት ከአዳም እስከ ሙሴ ድረስ ያለው ማለት ነው። ስለዚህ በዚህ ዘመን ላይ ኖሎት እየተባሉ እረኞች እየተባሉ ልጆቻቸውን በአምልኮተ እግዚአብሔርና በፍቅረ እግዚአብሔር በመጠበቅ ይታወቁ የነበሩ እነማን ናቸው ካል ዞሮ ዞሮ አበው እየተባሉ የሚጠሩ ናቸው ብለን ዘመነ አበውን እንወስዳለን። ከዛ በኋላ ከሙሴ በኋላ ደግሞ የነበረውን ዘመን እስከ ክርስቶስ ድረስ ያለውን ዘመን ደግሞ በሶስት የተለያዩ ነገሮች እንወስድና እናየዋለን። ለምሳሌ ከዘመነ አበው ቀጥሎ የመጣውና የተገለጠው ማን ነው ካል ዘመነ መሳፍንት ነው። ስለዚህ ዘመነ መሳፍንትን ስንወስድ ደግሞ ከሙሴ እስከ ሳሙኤል ድረስ ያለው ዘመን ነው። ከሙሴ እስከ ሳሙኤል ድረስ በነበረው ዘመን ደግሞ የነበሩ ኖሎት እነማን ናቸው ካል መሳፍንት እያልን የምንጠራቸው አይደሉ? መሳፍንት ናቸው ኖሎት ሆነው ያገለግሉ የነበረው፣ ህዝቡን ያገለግሉ የነበሩት። ለምሳሌ ከዘመነ መሳፍንት የመጀመሪያውን ሰው ሙሴን ራሱን ብንወስደው ሙሴ እስራኤልን ለ40 ዓመታት እንዴት እንደመራና እንደጠበቀ ሁላችንም ምን እንላለን ካል እናውቃለን። የመጀመሪያው ነገር ሙሴ እስራኤላውያንን ከባርነት ቀንበር አላቆ ከግብፅ ምድር ወደ ከነዓን ጉዞ ጀመረ። ከዛ በኋላ ደግሞ በምድረ በዳ ላይ እያሉ የምንበላው አጣን ብለው ባለቀሱ ጊዜ ወደ ማን ጸለየ? ወደ እግዚአብሔር ጸለየ። ከዛ ወደ እግዚአብሔር በጸለየ ጊዜ ደግሞ እስራኤላውያን 40 ዓመት የሚበሉት መና በእስራኤላውያን ድንኳኖች አጠገብ ምን አለ? ወደቀ ወይም መጣ። ከዛ ቀጥሎ ያደረገው ነገር ምንድን ነው ካል አሁንም ሙሴ እረኛ ስለሆነ እስራኤላውያን ተሰብስበው መጡና የምንጠጣው ውሃ አጣን፣ በውሃ ጥም እኛንም ልጆቻችንም ልትገል ወደዚህ በረሃ ጠርተናል ብለው አሁንም ሲያለቅሱና ሲያንጎራጉሩ ሙሴ ወደ እግዚአብሔር ጸለየ። ከዛ በኋላ በትሩን አነሳ፣ አለቱን መታ። ከዛ በኋላ ከአለቱ ምን ፈለቀ? ውሃ ፈለቀ። ከዛ እስራኤላውያን ከዛ ውሃ ጠጡ። እና ሙሴን እንኳን ብንወስድ 40 ዓመት ያህል ወደ 660 ሺህ ሕዝብ እንዴት እንደመራ፣ እንዴት እንደመገበ፣ እንዴት እንደጠበቀ መጽሐፍ ቅዱስ ይነግረናልና ስለዚህ ዞሮ ዞሮ በብሉይ ኪዳን ዘመን የነበረው የዘመነ መሳፍንት የጥበቃ የኖሎት ዘመን ተብሎ እስከ ሳሙኤል ድረስ ያለው ይታወቃል። የመጨረሻውን ሰው ሳሙኤልንም ብትወስዱት ዋና ኖላዊ ነበረ። እንዲያውም ሳሙኤል እስራኤላውያንን በሶስት ዘርፍ እንደጠበቃቸው በመስፍንነት፣ በነቢይነት፣ በካህንነት እንደጠበቃቸው ጭምር አይደል መጽሐፍ ቅዱስም ይነግራል። ስለዚህ በእነዚህ ሶስት ነገሮች ጠብቋቸዋል፣ አገልግሏቸዋል ብለን እንወስዳለን። ከዛ ከሳሙኤል ዘመን በኋላ ያለው ደግሞ የዳዊትና ማነው የሳኦልና የዳዊት ዘመን ነው፣ ወይም ዘመነ ነገስት የሚባል አይደለ። ስለዚህ እግዚአብሔር ወይም ዋናውና ታማኙ ኖላዊ እግዚአብሔር ደግሞ በዘመነ ነገስት በነገስታቱ ላይ እያደረ፣ በቀባቸው ላይ እያደረ፣ በመረጣቸው ላይ እያደረ እስራኤላውያን ከአምልኮተ እግዚአብሔር ወደ አምልኮተ ጣዖት፣ ከፍቅረ እግዚአብሔር ወደ ፍቅረ ጣዖት፣ ከአሚን ወደ ክሂድ እንዳይሄዱ እንዴት ይጠብቃቸው እንደነበረ ከሩቅ ለሚመለከት ወንዝ ያያል። ነገር ግን ሲቀረብ ደግሞ ምን የለም፣ ውሃ የሌለው ማለት ነው ይኮናል። ስለዚህ መፈለግና መፍቀድ ወሳኝ ነገር ነው። በነገራችን ላይ ኖላዊ ሆኖ ካህን ሆኖ ለማገልገል መፈለግንና መፍቀድን ሁልጊዜም ከልባችን ልናጠፋው አይገባም። መፈለግና መፍቀድ በልባችን ላይ ከሌለ እንዴት አድርጎ ነው እግዚአብሔር በእኛ እጅ አጋንንት የሚያወጣው? እንዴት አድርጎ ነው ጋኔን በእኛ እጅ? እንግዲህ እኮ ተሰጥቶናል ስልጣኑ፣ ታስታውሳላችሁ አይደል? የማቴዎስ ወንጌል ምዕራፍ 10 ላይ እኮ ሐዋርያትን በደዌያትና በአጋንንት ላይ ምን አላቸው ነው የሚለው? ሾማቸው አይደል የሚለው? ስልጣኑ እኮ ተሰጥቶናል። ጋኔን የሚያባርረን እኮ መሆን አይገባንም ነበረ እኮ። እንዲያውም ጋኔን ገና ከሩቅ ሲያየን ምን የሚል ጥሎ የሚጠፋና ጥሎ የሚሮጥ አገልጋዮች ነው መሆን ይገባን የነበረው። ገና ልብሳችንን፣ ጥላችንን፣ ድምፃችንን፣ መስቀላችንን ሲያይ እኮ ጋኔን መሮጥ ነው የነበረበት። እየጮኸ ነው መሮጥ የነበረበት። ወደ ጥልቁ ልገባ ነውና አባ ተወኝ፣ ካህኑ ቄሱ ተወኝ ነው ማለት የነበረበት። አሁን ዲያቆን አፈርሽ አይነት ነገር ሆኗል። ስለዚህ ያ የሆነው ለምንድን ነው ከተባለ መፈለግና መፍቀድ እኛ ጋር ስለሌለ ነው። ስለዚህ መፈለግና መፍቀድ ያስፈልጋል። ዮሐንስ 21:10 ላይ ያነሳሁት የቅዱስ ጴጥሮስን ነው። ቅዱስ ጴጥሮስ እንግዲህ መድኃኒታችን ኢየሱስ ክርስቶስ መጀመሪያ ምንድን ነው ያለው? ኦ ስምዖን ወልደ ዮና ታፈቅረኒኑ እምሉ አደለ? የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አደለ? መውደድ ከመፈለግ ነው የሚመነጨው ወይ ዝም ብሎ ወድሃለሁ ከሚል ቃል ነው የሚነሳው? ከመፈለግ ነው የሚመነጨው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን ስምዖንን እኮ ያውቀዋል። ቢያንስ 3 ዓመት ደቀ መዝሙር ሆኖ አብሮ ቆይቷል። አልቆየም? ቆይቷል። 3 ዓመት እኮ ደቀ መዝሙር ሆኖ ቆይቷል። 3 ዓመት እኮ አብሮት ቆይቷል። 3 ዓመት እኮ አንዴ ከኋላ አንዴ ከፊት እየቀደመ እኮ ክርስቶስን ሲያገለግል ቆይቷል። ግን አንድ ጥያቄ ተጠየቀ፣ በጣም ወሳኝ ጥያቄ እና የዮና ልጅ ስምዖን ሆይ ከነዚህ ይልቅ እኔን ትወደኛለህን የሚል ጥያቄ ነበረ። ከዛ ጴጥሮስ የልቡን ተናገረ። ጌታ ሆይ እንደምወድህ አንተ ምን ትላለህ? ታውቃለህ አለ። ስለዚህ በልቡ ጴጥሮስ ጌታን ይወደዋል። ግን የልቡን ፍቅር ለክርስቶስ አውጥቶ አንድም ቀን ተናግሮ አያውቅም። እንዲያውም ምንድን ነው የሚለው ከተባለ የሆነ ነገር ሲል አይ ይሄ ቢሆን እያለ መንገድ ነው እንትን ሲል የነበረው፣ ሲያስት ወይም መንገድ ለማሳት ነው እንትን ሲል የነበረው። ስለዚህ አሁን እዚህ ቦታ ላይ ትወደኛለህን የሚለው ጥያቄ መፈለግንና ምንን ያመለክታል? መፍቀድን ያመለክታል። ከዛ ጴጥሮስ እንዲህ ተብሎ ከተጠየቀ በኋላ ነው ግልገሎችን፣ በጎችን፣ ጠቦቶችን ምን በል ጠብቅ የሚለው የአደራ ቃል የተሰጠው ማለት ነው። መፈለግና መፍቀድ ሳይኖር እንዴት አድርጎ ነው ግልገል የሚቀበለው? እንዴት አድርጎ ነው በጎችን የሚቀበለው? እንዴት አድርጎ ነው ጠቦት መቀበል የሚችለው ወይም ምዕመናንን መቀበል የሚችለው? ስለዚህ የመጀመሪያው መፈለግና መፍቀድ አለበት። ከዛ መጠራትና መከተል ያስፈልጋል። ደግሞ አንዳንድ ጊዜ ያልተጠራ ሰው ካህን ሊሆን ይችላል። እግዚአብሔር ያልጠራው ሰው ማለት ነው። እና እግዚአብሔር ያልጠራው ሰው ካህንና ኖላዊ ሆኖ ሲያገለግል የሚያደርገው ነገር ምንድን ነው ከተባለ የሚያደርገው ነገር እናውቃለን። በጎቹን ከማሰማራት ይልቅ ራሱን ያሰማራል። ለበጎቹ ከማዘን ይልቅ ሁልጊዜ ስለ ራሱ በጎች እንዲያዝኑ እንትን ይላል። ምዕመናን እንደዛ ነው የሚያደርጋቸው። ስለዚህ መጠራትና መከተል በጣም ያስፈልጋል። መጠራት ያስፈልጋል፣ ጥሪ ያስፈልጋል። እና አንዳንድ ጊዜ እንዲያውም እኛ ካህናት ቁጭ ብለን በጸሎታችን ጊዜ መዝሙረ ዳዊት ስንጸልይ ቁጭ ብለን መጠየቅ ያለብን እግዚአብሔር ጠርቶኛል ወይ ብለን ልባችንን ማዳመጥ አለብን። በተጠራሁበት ቦታ ነው እያገለገልሁ ያለሁ ወይ ብለን ማዳመጥ አለብን። ምክንያቱም አንዳንድ ጊዜ ምንድን ነው ከተባለ እግዚአብሔር ማለዳ ባይጠራንም 11 ሰዓት ላይ ምን ሊለን ይችላል? ሊጠራን ይችላል አይደል? ማለዳ ላይ ሊጠራን ይችላል። ነገር ግን እኛ ልባችንን ማዳመጥ ከጀመርን ግን 11 ሰዓትም ላይ ቢሆን እግዚአብሔር ምን ይለናል? ይጠራናል። ከዛ የተጠራንበትን መስራት እንጀምራለን። ወይኑን ማረም እንጀምራለን። የወይኑን ቦታ ማገልገል እንጀምራለን። የወይኑን ፍሬ መልቀም እንጀምራለን። የወይኑን ጭማቂ መጭመቅ እንጀምራለን። ታስታውሳላችሁ አይደለም? ክርስቶስ በምሳሌ ያስተማረው በ3 ሰዓት ወጣ። ከዛ በኋላ በማለዳ ለስራ ያወጡትን ወደ ወይኑ ቦታ ወሰደ። ከዛ በኋላ ቀትር ላይ መጣ ወሰደ። 9 ሰዓት ላይ መጣ ወሰደ። ከዛ 11 ሰዓት ላይ ደግሞ ሲመጣ ደግሞ ሰራተኞች ስራ ፈተው አገኛቸውና ወደ ወይኑ ቦታ ምን አላቸው? ወሰዳቸው። ከዛ ለሁሉም ዋጋ ምን አላቸው? ዋጋ ሰጣቸው አይደል የሚለው። እንደውም ተመሳሳይ ዋጋ ነው። አይነ ከኖ ሐማሚ እስከሚባል ድረስ 3 ሰዓት ላይ የመጣው ማለት ነው። ስለዚህ መጠራትንና መከተልን በዋናነት ምን ማለት አለብን ልላችሁ ፈልጌ ነው፣ መያዝ ይኖርብናል ነው። ስለዚህ ማቴዎስ 4:18 19:27 ላይ ያሉትን ጥቅሶች አስቀምጫለሁ። እነዚህ ምናልባት ስታነቧቸው ታገኙ። ማቴዎስ 4:18 የሐዋርያትን መጠራትና መከተል የሚያመለክት ነው። 19:27 ደግሞ አሁንም ቅዱስ ጴጥሮስ ያነሳው ነው። ኩሎ ሀደግነ ወተሎናከ አይደለም የሚለው፣ ሁሉን ትተን ምን ብለናል? ተከትለናል። እና የእኛ ዋጋችን ስጦታችን ምንድን ነው ብሎ ጠይቆ ነበር አይደል? ከዛ የክርስቶስ መልስ ምንድን ነው ከተባለ በ12 ምኖች ላይ ትቀመጣላችሁ፣ በ12 ወንበሮች ላይ ትቀመጣላችሁ እና የእስራኤልን ነገድ ምን ትላላችሁ? ትመራላችሁ አይደለ? ስለዚህ የተከተለ ሰው በወንበር ላይ ይቀመጣል። በወንበር ላይ የተቀመጠ ደግሞ ሕዝብን ምን ይላል? ይመራል። መጠራትና መከተል የሌለው ሰው ወንበር ላይ ቢቀመጥ ነገሩ ሌላ ነው የሚሆነው። ስለዚህ የተጠራና እግዚአብሔርን በእውነት የተከተለ ሰው ወንበሩ ይገባዋል። በ12 ወንበር ላይ ትቀመጣላችሁ፣ ከዛ ሕዝብን ምን ማለት ትችላላችሁ? ትመራላችሁ ነው የሚለው። ስለዚህ እሱን መጽሐፍ ቅዱሱ ላይ ያለውን ሐሳብ ትወስዳላችሁ። ሌላው መሞላትና ማደግ ነው የሚለው። መሞላትና ማደግ ያስፈልጋል። መሞላትና ማደግ የሚለው ነገር እንግዲህ ቆላስይስ 3:16 ላይ ነው የመጽሐፍ ቅዱስ ጥቅስ ያስቀመጥኩ። ዞሮ ዞሮ መሞላትና ማደግ ስንል መሞላት በምንድን ነው ነው? አንድ እረኛ፣ አንድ ጠባቂ፣ አንድ ካህን፣ አንድ መምህር፣ አንድ አገልጋይ ምዕመናንን ለማገልገል መጀመሪያ እርሱ ምን ማለት አለበት? እርሱ መሙላት አለበት። አይደለም እንዴ? እርሱ መሙላት አለበት። ስለዚህ የመጀመሪያው እርሱ መሙላት አለበት ነው። ለምሳሌ ስልጠናዎች የሚሰጡ ለምንድን ነው ከተባለ ጉድለቶች ካሉብን እነዛን ጉድለቶች እንድንሞላ ነው። ድክመቶች ካሉብን እነዛን ድክመቶች እንድናርም ነው፣ ሌላ አይደለም። ክፍተቶች ካሉ ያንን የተከፈተውን ነገር በተገቢው ጊዜና በተገቢው ቦታ በተገቢው ሰዓት መድፈን እንድንችል ነው፣ ሌላ አይደለም። ስለዚህ መጀመሪያ መሞላት አለበት። ከዛ በኋላ ደግሞ በእግዚአብሔር ቃል ደግሞ እያደገ መሄድ አለበት። አንዳንድ ጊዜ በእኛ ቤት ያለውን ችግር ሁላችሁም ታውቁታላችሁ። የቅዳሴ መምህር ከሆነ በኋላ ሌላ አይጨምር። የቅኔ መምህር ሆኖ በተለይ አዲስ አበባ መጥቶ ከተቀጠረ በኋላ ሌላ ልጨምር አይልም። በቃ እንዴ ደመወዝ አግኝቻለሁ፣ ደመወዝ ካገኘው ይችን እየጠበቅኩ ይች እንዳትነካብኝ በግራም በቀኝም ወደዚች የሚመጣውን ነገር ወይ እየገፋ ወይ እንዲህ እያልኩ ልኖር አይነት ነገር ነው የሚለው። ነገር ግን የቅኔ መምህር የሆነ ሰው አዲስ አበባ ከመጣ በኋላ መምህራን አሉ። ለምን የድጓ መምህር አይሆንም? ለምን የመጽሐፍ መምህር አይሆንም? ለምን ሌሎች ትምህርቶች በሌሎች ትምህርቶች አያድግም? ለምን በአንድ ትምህርት ብቻ ቆሞ ይቀራል? ለምን በአንድ ሙያ ብቻ ሁልጊዜ እንትን ይላል? ለምን ሌሎች ሙያዎችን እንትን አይልም? ምክንያቱም ሌሎች ሙያዎችን በጨመረ ቁጥር የእንጀራ እድሉንም እንደ ስጋ ብንመለከተው እያሰፋ ነው እያጠበበ የሚሄደው።
እያሰፋ ነው የሚሄደው። ስለዚህ የዛሬ 30 ዓመት የመጡ ሰዎች ያችን የዛሬ 30 ዓመት የያዟትን ሙያ ብቻ ይዘው እስከ ዛሬ ድረስ ቁጭ ያሉ ይኖራሉ። ይሄ ሊበረታታ የሚገባ አይደለም። ይሄ መለወጥ አለበት። እንደዚህ አይነቱ ነገር ማለት ነው መለወጥ አለበት። የሚለወጠው እንዴት ነው ከተባለ መምህራን በየአጥቢያው አሉ። የመምህራን ችግር የለም። የጉባኤ ቤት ችግር አሁን እንደውም ከገጠር ይልቅ ወደ ከተማ ጉባኤው እየመጣ ነው። ስለዚህ የጉባኤ ቤት ችግር የለም። ማሰልጠኛዎች አሉ። ማሰልጠኛዎች ሄዶ ራስን ምን ማለት ያስፈልጋል ከተባለ ራስን መሙላትና ማሳደግ ያስፈልጋል። ማሳደግ ያስፈልጋል። ሕፃን እንኳን በተወለደበት አካሉና መጠኑ ነው እንዴ የሚኖረው? ማደግ የተፈጥሮ ሕግ ነው። በነገራችን ላይ የተፈጥሮ ሕግን መገደብ የለብንም። ማደግ የተፈጥሮ ሕግ ነው። በአካልም በመንፈስም በጥበብም በአእምሮም ማደግ አለብን። እንዲያውም ሉቃስ 2:52 ላይ የተቀመጠውን የመጽሐፍ ቅዱስ ቃል ያስቀመጥኩት ለዚህ ነው። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው እዚህ ቦታ ላይ የሚናገረው እና ክርስቶስን በምን በምን አደገ ነው የሚለው። በምን በምን አደገ ይላል? በጥበብ፣ በሞገስ፣ በአካል፣ በእግዚአብሔርና በማን ፊት ያድግ ነበር? በሰው ፊት ያድግ ነበረ። ስለዚህ ክርስቶስ በጥበብና በሞገስ አደገ ከተባለ እናንተ ለምንድን ነው ወይም እኛ ለምንድን ነው በጥበብ የማናድገው? በጥበብ ካላደግን በሞገስ ልናድግ እንችላለን? ልናድግ አንችልም። ዝም ብለን አባ ሞገሴ ብለን ስማችንን ልንጠራ እንችላለን። እዚህ ላይ ማንም ላይከለክለን ይችላል። ግን በሰው ፊት ግን በሞገስ ማደግ አይቻልም። መጀመሪያ በምን ማደግ ያስፈልጋል? በጥበብ ማደግ ያስፈልጋል። በጥበብ ያደገ ሰው በሞገስ እያደገ ይሄዳል። ምዕመናን በሞገስ እየተቀበሉት ይሄዳሉ። ማደግ ማለት ይሄንን ዛፍ አይታችሁታል አይደል? አሁን እዚህ የተተከለው ስትተክሉት ይሄ ዛፍ የሚያስጠልል ነበረ? የሚወደድ ነበረ? ሰው የሚቀመጥበት ነበረ? አልነበረ ሲተከል። አሁን ግን ይሄ ዛፍ ለዓይኑ ሁሉ ማረፊያ አልሆነም? ሆኗል። ለዓይኑ ሁሉ ማረፊያ ሆኗል። ፀሐይ ቢሆን እንጠለልበታለን። ዝናብ ቢሆንም እንደው ለጥቂቱም ቢሆን ለመጠለል እንሞክርበታለን። ስለዚህ ማደግ ማለት እንዲህ ነው። ስለዚህ ኖላዊ ሊሆን የሚያስፈልግ ሰው ወይም ኖላዊ ሊሆን የሚፈልግ ሰው፣ ለምሳሌ ዲያቆን ሆኖ ቄስ ሊሆን የሚፈልግ ሰው፣ ካህን ሆኖ ሊቀ ማንቴስ ልባል መላከ ማንቴስ ልባል ብሎ የሚፈልግ ሰው፣ መነኮስ ሆኖ ኤጲስቆጶስ ልሁን ብሎ የሚፈልግ ሰው ማደግ አለበት፣ ማደግ አለበት ነው። ስለዚህ አንዳንድ ጊዜ እንዲህ አይነት ነገሮች ላይ በጣም ምን ማለት አለብን ካል ጠንክረን መስራት አለብን። በነገራችን ላይ ምንም እንዲመጣ ከተባለ ቢያንስ አሁን እኛ ያለንበት ዘመን አለ፣ ከኛ በኋላ የሚመጣ ደግሞ ሌላ ዘመን አለ። ከኛ በኋላ የሚመጣውን ዘመን አናውቀውም። ቤተ ክርስቲያን ከኛ በኋላ የሚያጋጥማትን ፈተናና የሚያጋጥማትን ተግዳሮት አናውቅም። ስለዚህ ፈተናዎቿና ተግዳሮቶቿ ቤተ ክርስቲያንን ገፍትረው እንዳይጥሏት በጥበብ፣ በሞገስ፣ በአእምሮ ማደግ የሚችሉ አገልጋዮች፣ ጠባቂዎች፣ እረኞች፣ መጋቢዎች፣ መሪዎች ሊኖሩን ይገባል። ስለዚህ እሱን ነው ማሟላት ያለበት ነው። ስለዚህ በአጠቃላይ ኖላዊ ሊሆን የሚገባው ሰው እነዚህን ነገሮች ቢያሟላ የሚል ነገር ነው ለማስቀመጥ የሞከርኩት።